በሀገር አቀፍ ደረጃ የስራ ዕድል ፈጠራ ትኩረት ተሰጥቶበት እየተሰራ ይገኛል። ባለፉት 6 ወራት በተለያዩ ከተሞች ለ800 ሺህ በላይ ዜጎች የስራ ዕድል መፈጠሩን ነው የፌዴራል የከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ የገለጸው። የኤጀንሲው የኮሚኒኬሽን ጉዳዮች ቡድን መሪ ወይዘሮ አቦዘነች ነጋሽ እንደገለጹት በግማሽ በጀት ዓመቱ በሀገሪቱ ከተሞች የስራ ዕድል ፈጠራ ከእቅድ በላይ ተከናውኗል ብለዋል።
ከዚህ ከ871,383 የስራ ዕድል ውስጥ ወደ 61.1% የሚሆኑ ቋሚ ነው፣ ቋሚ የስራ እድል ነው። ይሄ በጣም አበረታች ውጤት ነው ብለን ማለት እንችላለን። ምክንያቱም ከዚህ በፊት በስራ እድል ፈጠራ ስራችን የሚፈጠሩ የስራ እድሎች ጊዜያዊ ናቸው። ጊዜያዊ የስራ እድሎች ደግሞ ተመልሰው ወደ ስራ ፈላጊነት ዜጎች የመግባት ሁኔታ ስላለ በጣም እንቸገርበት ነበር። ይህንንም መነሻ በማድረግ አሁን የምንፈጥራቸው የስራ እድሎች በአብዛኛው ያው ሙሉ በሙሉ ማድረግም ባይቻል በአብዛኛው ቋሚ ላይ እንዲሆኑ ነው ጥረት እየተደረገ ያለውና በዚህም በየአመቱ ለውጥ እንዳለ ለማስተዋል ይቻላል።
የስራ ዕድል የተፈጠረላቸው በማኑፋክቸሪንግ፣ በጨርቃጨርቅ፣ በቆዳ ስራና በኮንስትራክሽን ዘርፎች ናቸው። የስራ ዕድል ከተፈጠረላቸው ዜጎች መካከልም 41% የሚሆኑት ሴቶች ናቸው ተብሏል። ግንባታቸው የተጠናቀቁ ከ1800 በላይ የማምረቻና መሸጫ ሼዶች ለተጠቃሚዎች መተላለፋቸውን ወይዘሮ አቦዘነች ተናግረዋል።
ወደ 2222 ሼዶችን ለ12038 ኢንተርፕራይዞች ለማስተላለፍ አቅደን 1858 የሚሆኑ ሼዶችን ለ6333 ኢንተርፕራይዞች ማስተላለፍ ተችሏል። ሼዶቹ ሲገነቡ ህንፃዎችን መገንባት ብቻ ሳይሆን ወደ 1850 ለሚሆኑ ሼዶች መሰረተ ልማት መሟላት አለባቸው ተብሎ በ6 ወሩ እቅድ ተይዞ ለ1200 ሼዶች መሰረተ ልማት እንዲሟላላቸው ተደርጓል።
በበጀት ዓመቱ ለዜጎች የስራ ዕድል ፈጠራ ድጋፍ ለማድረግ ከቁጠባ የተሰበሰበ 5.8 ቢሊዮን ብር ብድር ተሰጥቷል ብለዋል ኃላፊዋ። በክልሎች የተለያዩ አማራጮችን በመጠቀም አውደ ርዕይ በማዘጋጀት የገበያ ትስስር መፈጠሩንም ገልጸዋል።
በግማሽ ዓመቱ እንግዲህ ወደ 145,350 ኢንተርፕራይዞችን ወደ 9.1 ቢሊዮን ብር የሚሆነው የገበያ ትስስር ለመፍጠር ነበረ እቅድ የያዝነው። ወደ 9.1 ቢሊዮን ብር የገበያ ትስስር መፍጠር ተችሏል። ለ62 ሺህ በላይ ለሚሆኑ ኢንተርፕራይዞች የተለያየ አማራጮችን በመጠቀም ከተቋማት ጋር በማስተሳሰር፣ በአቅርቦት፣ በስፋት ደግሞ ክልሎችን በፌዴራል ደረጃም በሚዘጋጁ ኤግዚቢሽንና ባዛሮች አማካኝነት ኢንተርፕራይዞች ምርቶቻቸውና አገልግሎታቸውን እንዲሸጡ፣ እንዲያስተዋውቁ የማድረግ ስራ በስፋት ተሰርቷል።
ኢንተርፕራይዞቹ እያመረቱት ያለው ምርት ከጊዜ ወደ ጊዜ እየተሻሻለ መምጣቱ የተገለጸ ሲሆን ህብረተሰቡም በሀገር ውስጥ የሚመረቱ ምርቶችን የመግዛት ባህሉን የበለጠ ማዳበር እንደሚገባም ተገልጿል። ዘገባው የኢዜአ ነው።